Resistor፣ capacitor እና inductor እነዚህ ሶስቱ basic electrical elements የሚባሉ ናቸው። እና እነዚህን ነገሮች በትክክል ካልተረዳህ፣ behavior ኣቸውን፣ ከ current እና ከቮልቴጅ ያላቸውን relationship በስነ ስርዓት ካልተረዳህ electrical system ይገባኛል ብለህ እንዳታስብ። በተአምር electrical system አይገባህም። Electrical system ከነዚህ ከሶስቱ component ኦች ውጭ አይሰራም። የለም ሲጀመር electrical system የሚባል። እና power electronics ላይም ብንሄድ፣ ማሽን ላይም ብንሄድ፣ ሁሉም ነገር ላይ እነዚህ element ኦች አሉ እና የሚገቡበት ቦታ፣ የሚያገለግሉበትን ነገር ይወስንላቸዋል። ለምሳሌ power electronics ላይ እነዚህ እንደ filter ሊገቡ ይችላሉ፣ እንደ load ሊገቡ ይችላሉ። በዚህ መልኩ የእነሱን behavior ካልተረዳን ግን ምንድነው በታምር system ን፣ electrical system ን ልናውቀው አንችልም፣ ወይም ደግሞ troubleshoot፣ trace ልናደርገው አንችልም። ምክንያቱም እነዚህ ነገሮች electrical system ውስጥ ሲገቡ ወይም ደግሞ የሆነ breadboard ብንል ቦርድ ላይ ብናያቸው ትርጉማቸውን ካልገባን ምንም አይነት ነገር ልንሰራባቸው አንችልም። ስለዚህ በመጀመሪያ electricity ን መረዳት፣ electricity ውስጥ current የሚለውን ነገር፣ ቮልቴጅ የሚለውን ሀሳብ በትክክል ማወቅ፣ ከዛ እነዚህ ሁለቱ ጋር ሶስቱ basic element ኦችን አያይዞ ተጽዕኗቸውን ማወቅ፣ ግንኙነታቸውን መለየት አስፈላጊ ነው። ከዛ በኋላ የትኛውንም electrical system መረዳት ቀላል ይሆናል ማለት ነው።